እሷም ተነስታ አርጋ በጌታ ፊት በቀኙ ቆማ ስለኛ ትለምናለች፣ ትማልዳለች። ያኔ ሁሌ የምትለምን አይደለም እኮ ይላሉ ሊቃውንቱ። በቀደመ ልመናዋ ታስምራለች።
ምልጃ ምልጃ ወይም መካከለኛነት ወይም የሊቀ ክህነት ስራ ሁልጊዜ የሚገናኘው ከኃጢአት ጋር። ስለ ኃጢአት ነው እያወራን። ማርያም ስለ ኃጢአት ታማልዳለች ወይ? ለዛ ደግሞ የራሳቸው መጽሐፍ ውዳሴ ማርያም ይናገራል። ውዳሴ ማርያም ትርጓሜው እቺ ትንሿ ጁስ ይዞ የሚሮጧት አይደለም። የእሷ ትርጓሜ ያለ ከነሐሴ 1 እስከ 16 ይነበባል። ጠዋት ጠዋት መጽሐፉም አለ፣ በየሰንበት ትምህርት ቤት ይኖራል። ቀስ ብለ የውዳሴ ማርያም ትርጓሜ አለ ብለ ቀስ ብለ መዋሰብ አለኝ ልጅ አንብ ሲሉ ከፈት አድርገ የሰኞም የማክሰኞም ከሮብ በስተቀር የሐሙስ፣ የአርብ፣ የቅዳሜ፣ የእሁድ ማለቂያ ማለቂያዋ ላይ ሄደ ሙሉን መቼስ አንብ አልልም፣ ግን መጨረሻው ላይ ሄደ ማንበብ ማንበብ። ሁሉም ከሮብ በስተቀር ሁሉም የሚዘጉት ለምኝልን አልፏ ቢሆን ለምኝልን ማለት ነው። ዓይኗ ቢሆን አእምሮን ለቦን ሳይብን አሳድርብን ማለት ነው። ልመና ግን እንኳን በሷ በሌሎችም የለባቸውም። ድሮ በጸለየችው ጸሎት ታስምረን ይሆናል እንጂ 6 ጊዜ ተጽፏል። ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም የለባቸውም። እያሞገሰ ልመናስ እንኳን በሷ በሌሎችም የለባቸውም እና በቀደመው ልመናዋ ታስምረን ይሆናል እንጂ አለቀ እኮ። 6 ጊዜ ነው የጻፈው። እኔ እያነበብኩ ሁሉ አይገባኝ። አሁን ራሱ እያወራሁ ያልገባዋል። ምን ማለት ምንም እያነበብኩ ካልከኝ ጓደኛዬ ነው እስቲ አንብ ይለኛል። እስቲ በለው አይኗ ቢሆን አእምሮን ልቦን ሳይብን አሳድርብን ማለት ነው። አልፋ ቢሆን ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም የለባቸውም። በቀደመ ልመና ታስምረናል እኮ ምን እያልክ ነው? በቃ ምን ያው በቀደመ ልመና እኮ በለው መቼ ምን እያለ ነው? ልመና በሷ የለባትም እያለ እኮ ምን እያለ ነው? የለባትም እያለ ነው። በኋላ አንተ ምትለው ቆይተህ ነው እድ አትለምንም እኮ ነው የሚለው። ታዲያ የድሮ ከሆነ እንደው በሕይወት እያለች የጸለየችው ካለ በሱ ካልሆነ በስተቀር እንጂ አሁን አትማልድም ይላል።
ምናልባት ሌሎችም ከ320 ሰው በላይ አለና ይሄ ሁሉም ማየትም መስማትም ስላለበት ይሄ መርሃ ጽድቅ ባህለ ሃይማኖት ይባላል። ብዙ ጊዜ ለክርክር ይቀርባል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትንሣኤ ዘጉባኤ ማተሚያ ቤት ታተመ ይላል። ለሶስተኛ ጊዜ በ1912 ዓመተ ምህረት ታተመ አዲስ አበባ ለሶስተኛ ጊዜ። የመጀመሪያው በአቡነ መርቆሬዎስ ጊዜ ነው። ሁለተኛው በአቡነ ጳውሎስ ጊዜ ነው። ሶስተኛው ደግሞ በአቡነ ማትያስ ጊዜ ይኸው። ይሄ በእያንዳንዱ ፓትርያርኮች በዘመናቸው ይሄ መጽሐፍ አሳትመውታል፣ እንዲታተም ተደርገዋል። ምክንያቱ ውስጥ አዋልድ መጻሕፍትንም በደንብ የተጻፈበት ነገር ስላለ መደምደሚያ ቤተ ክርስቲያን የሰጠችበት ነገር አዋልድ መጻሕፍትንም እግዚአብሔርን ክደው ጻድቃን ሰማዕታትን ተማጽነው እግዚአብሔርን ክደው ጻድቃን ሰማዕታትን ተማጽነው አስማሯቸው የሚሉ ቢገኙ በቤተ ክርስቲያናችን ተቀባይነት የላቸውም። አንዳንድ ገድሎችና ድርሳኖች እግዚአብሔርን ክደው ጻድቃንን ተማጽነው አስማሯቸው ሲሉ ቢገኙም በቤተ ክርስቲያን በበሩ በኩል ያልገቡ ጉህልያዎች የሰነቀሯቸው ናቸው ብለን እንሰርዛቸዋለን እንጂ አንቀበላቸው ነው የሚለው አቋሟ። እዚህ ጋር ቁጭ አድርገዋለች ከሞቱ በኋላ እንደዚህ የሚለውን። ስለዚህ እዚህ ጋር ልምጣለ። ይሄ አቡነ ማትያስ ናቸው። ትሄድና ገጽ እስኪ ለምሳሌ እዚህ ጋር ከዚህ ጀምሮ ነው ያለው፣ በጣም ረጅም። ስለዚህ እዚህ ጋር ምን ይላል? ቅዱሳን ይኸው ቅዱሳን ጻድቃን ያማልዳሉ ስለተባለ ግን እላይ እንዳልነው በሕይወተ ሥጋ ሳሉ እግዚአብሔርን አገልግለው የተቀበሉት ቃል ኪዳናቸው ይታያል። ግን እስከ ዕለተ ምጽአት እስኪ ይሄን ቆይ እንደዚህ ላድርግ። ቆይ ቆይ እሺ።
መሪ ሄደ እኮ።
ወጣ እንዴ?
ወጥቷል።
በቃ ለሌሎች ይሁንላቸው። ይኸው አያችሁ፣ ይኸው እንደገና አሉ እዚህ ጋር ይኸው በአካለ ነፍስ መውጣት፣ መውረድ፣ መስገድ፣ መጸለይ፣ መለመን አለባቸው ማለት አይደለም፣ አይደለም። ይኸውም ካለ ይግባ። ወተዘከረ ሳይሎ ሰአሊ ለነ ቅድስት ያላትን ይችን ልነግረው ፈልግ ሊቃውንት አሉና እዚህ ጋር ሰአሊ ለነ ቅድስት ያለውን ንባብ ሲተረጉሙ በቀደመ ልመናዋ የምታስምር ስለሆነ ነው ይላሉ እንጂ ይላሉ ያለውን ንባብ ሲተረጉሙ በቀደመ ልመናዋ አነ መሃርኩ ለከ እንደዚህ ብቻ ሲጨርሱ ምናሉ? ለሚነሱ ትውልዶች እዚህ ጋር በመሐላው እንደጸናላቸው ይኖራል ማለት ነው እንጂ እዚህ ጋር ያሰመርኩበትን በደንብ ይዋት ያሰመርኩበት ከሞቱ በኋላ ሲያማልዱ ይኖራሉ ማለት አይደለም አሉና ደመደሙ። ይህ ነው ያሉ። የምእመናን ነው ይሄ ያማልዳሉ። አሁን እመቤቴ ሆይ የሚሉ የማን ነው ሲሉ ትርጓሜ ስንማር ይህ በምእመናን መድረክ ላይ የሚነገር አይደለም። ምእመናንን ያሸሻል፣ ምእመናንን ወደ ሌላ ሃይማኖት እንዲሄዱ ያደርጋልና ይህ ለምእመናን መድረክ አይነገርም። እንዲህ ተብለን ነው የተማርነው እና ጥያቄ ይፈጥርብኝ ነበረ የዛን ጊዜ እንዴ ምእመናኑ እንዳይሸሹ ብለን እውነት እንደብቃቸው እንዴ? እና አሁንም እመቤቴ ሆይ እባክሽ የሚሉ ታዲያ ምንድን ነው ብለው አንድ መነኩሴ ጠየቁ የዛን ጊዜና እሱ የባሕታውያን ከየጫካው እየወጡ ባሕታውያን የሚዘሩት እንክርዳድ ነው ያሉትን እስከ ዛሬ ድረስ አልረሳውም። የሰማነውን በእዝነ ልቦናችን ያሳድርብን። ራሱ ውዳሴ ማርያምንም አንድምታውንም እንደዚህ የው አምጥቼለት ነበረ። እንዲሁ አልቀበልም ቢል እንዲህ ብዬ ነው እኮ። ምን እናድርግ እናንተ መከራችን አየን እኮ። እንዲህ ሰው ክርስቶስ ሰምራን ታማልዳለች ለማለት ምንም ሳያቅማሙ ግሪኩ ግዕዙ እንትኑ ምናምኑ ሳይሉ የክርስቶስ ላይ ሲሆን ግን ግሪኩ እንዲህ አይልም ወይ ግዕዙ እንዲህ አይልም ወይ እንትኑ እንዲህ አይልም። መከራችን አየን እኮ እንዴ። ሊታመን የሚገባውን ትምህርት አካኪ ዘራፍ ማለት ማርያም ታማልዳለች ሲባል ግን ግሪኩስ እስኪ እንትኑ ላይ ምኑ ላይ አይባልም። ሳያቅማሙ ሲኦል ውስጥ የገቡ ነፍሳት አስታውሳለሁ። በዚህ በዳንዬ ቤት አስታውሳለሁ አንድ ነገር ቅኔ ቤት የሁሉም ቅኔ ተማሪ የሚማረው ሲማረው የሚማረው ነገር ትዝ ያለኝ 12,000 ቁመቱ እንትኑ የጺሙ ቁመት የጺሙ ርዝመት ይቅርታ፣ የጺሙ ርዝመት 12,000 ሜትር የሆነ አንድ አባት ነበር። ከዚያ በኋላ ምን አለ ሲጸልይ ክርስቶስ መጥቶ ምን ቃል ኪዳን ልስጥህ ልጄ ወዳጄ ሆይ ሲለው ለመላእክትም ለፍጥረት ሁሉ እስከ ዛሬ ድረስ ያልሰጠኸውን ቃል ኪዳን እንድትሰጠኝ ነው የምፈልገው። ከዛ ተጨነቀ ይላል መድኃኒዓለም ምን ልስጠው ብለው ለመላእክትም ያልሰጠሁት ለማርያም ያልሰጠኋት ለማንም ያልሰጠኸውን ቃል ኪዳን ብሎ ነው የለመነው። እና በቃ እንዲህ ይሁን አለው። ጺምህን ወደ ሲኦል ትወረውረዋለህ። ከፍ ብለህ ጺምህን ወደ ሲኦል ትጥለዋለህ። ከዚያስ ያንኑ ጺምህን ይዘው በእያንዳንዱ ጺም ላይ ማለት ነው እኮ እናንተ ጺምህን የያዙ ሰዎች ያንን ይዘው ወደ ገነት ይወጣል። ለማንም ያልተሰጠ እንግዲህ ይሄ ነው። ለማንም ያልተሰጠ ቃል ኪዳን ይሄ ነው። ከዛ ይወረውረዋል። ምን ይላል? በአንዷ ጺሙ ላይ 1,000 ነፍሳት ይንጠለጠላሉ እና እይደክም ይለዋል። የሚገርም ነገር አይደክምም፣
ኧረ መሪጌታ
አይደክምም። ምን ሲያደርግ በእውነት ነው እኮ ምን ሲያደርግ እንዲህ። እስኪ በደንብ ራሳችሁን ሳሉት እባካችሁ። ወደ ሲኦል እንዲህ ስትወረውሩት ጺማችሁን ከዚያ እዛ የተንጠለጠለ መሐመድ የለም ፋጡማ የለም ምን የለም ብቻ ያንን ፀጉር ይዞ ተንጠልጥሎ በአንዱ ፀጉር 1,000 አባዙት እስኪ ተንጠልጥለው ከዛ ገነት ላይ ወስዶ ይደፋቸዋል። ልክ ይሄ ዶዘር አለ ታውቃላችሁ፣ መሬት የሚቆፍረው ዶዘር።